የአውሮፓ ፓርላማ ህብረቱ የስደተኞች እና የጥገኝነት ደንቦችን የሚያጠናክር ትልቅ ማሻሻያ አጽድቋል። የአውሮፓ ህብረት የጥገኝነትና ፍልሰት ስምምነት ከ2015 ጀምሮ ሲመክርበት የቆየ ሲሆን በ2 ዓመት ውስጥ ተግባራዊ ይሆናል ተብሏል። አዲሱ ህግ ምን ይላል? የጥገኝነት ሂደት ጥያቄ ይፋጠናል። መደበኛ ያልሆነ ስደተኞች ወደ ሀገራቸው እንዲመለሱ ያስገድዳል። የአውሮፓ ህብረት አባል ሀገራት የጥገኝነት ጥያቄዎችን ኃላፊነት እንዲጋሩ ያደርጋል። የአውሮፓ ህብረት 27 አባል ሀገራት በሺዎች የሚቆጠሩ ስደተኞችን ከጣሊያን፣ ግሪክ እና ስፔን ካሉ የድንበር አገራት እንዲወስዱ ወይም በምትኩ ተጨማሪ የገንዘብ ድጋፍ እንዲያቀርቡ ያደርጋል። ዝቅተኛ ተቀባይነት የማግኘት እድል ያላቸውን የጥገኝነት ጠያቂዎች ወደ አውሮፓ ህብረት ግዛት ሳይደርሱ ጉዳያቸው በፍጥነት መታየት አለበት ይላል። የጥገኝነት ጥያቄዎች ቢበዛ በ12 ሳምንት ውስጥ እንዲያልቁ ይላል። የጥገኝነት ጥያቄዎች ውድቅ የተደረገባቸው በ12 ሳምንት ጊዜ ውስጥ በግዳጅ ወደ ሀገራቸው መመለስ አለባቸው ይላል። ስደተኞች ከመግባታቸው በፊት ባሉት 7 ቀናት ውስጥ ጠንከር ያለ የማጣራት ሂደት ይደረግላቸዋል። የጤናና የደህንነት ሽፋኖችንም ይጨምራል። ከ6 ዓመት እና ከዛ በላይ ለሆኑ ማናቸውም ስደተኞች የባዮሜትሪክ መረጃዎችን ይሰበስባል። የስደተኞች ቁጥር በአጋጣሚ ካሻቀበ ምላሽ የሚሰጥ አሰራር ዘርግቷል። ምንም እንኳን አንዳንድ የአውሮፓ ህብረት አገራት የተወሰኑ የስምምነቱን ክፍሎች ቢቃወሙም፣ በሚያዝያ ወር መጨረሻ በሚደረግ ድምፅ አሰጣጥ ላይ የአብዛኛዎቹን ይሁንታ ያገኛል ተብሎ ይጠበቃል። ባለፈው ዓመት 380 ሺህ የሚጠጉ ሰዎች የአውሮፓ ህብረት ድንበርን በህገወጥ መንገድ አቋርጠዋል። ይህም እንደ አውሮፓውያን አቆጣጠር ከ2016 ወዲህ ከፍተኛው ቁጥር ነው።